ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያ አበይት ዜናዎቹ። በሀገር አቀፍ ደረጃ እየተገበረ ያለውን የአሽከርካሪ ብቃት ማረጋገጫና የተሽከርካሪ ምዝገባ ስርዓትን ለመቀየር የሚያስችል ፕሮጀክት ተግባራዊ ሊደረግ ነው። አብራችሁን ቆዩ። በሀገር አቀፍ ደረጃ እየተገበረ ያለውን የአሽከርካሪ ብቃት ማረጋገጫና የተሽከርካሪ ምዝገባ ስርዓትን ለመቀየር የሚያስችል ፕሮጀክት ተግባራዊ ሊደረግ መሆኑን የፌዴራል ትራንስፖርት ባለስልጣን አስታወቀ። ፕሮጀክቱ ከዓለም ባንክ በተገኘ ከ6.6 ቢሊዮን ብር በላይ ብድር ለሚቀጥሉት 5 ዓመታት ተግባራዊ እንደሚደረግም ባለስልጣኑ ገልጸዋል። ደመስ መኩሪያ።
በትራንስፖርት ዘርፍ የሚሰሩ የመንግስት ተቋማትና የዓለም ባንክ ባለፉት 3 ዓመታት በጋራ ባካሄዱት ጥናት በአዲስ አበባ ከተማና በሀገር አቀፍ ደረጃ በትራፊክ አስተዳደርና በሕዝብ ትራንስፖርት ዘርፍ የሚታዩ ችግሮችን ለይተዋል። ከተለዩ ችግሮች መካከልም ላብነት በአዲስ አበባ ከተማ በቂ የሆኑ የእግረኛ ማቋረጫ ድልድዮች ያለመኖርና ያሉትን ምቹ ያለመሆን፣ የእግረኛ መንገዶች በበቂ ሁኔታ ያለመገንባትና ያሉትን በኮንስትራክሽንና በመንገድ ላይ ግብይቶች የተዘጉ በመሆናቸው ምክንያት በትራፊክ አስተዳደሩ ላይ ተጽዕኖ እያሳደሩ መሆኑ ተጠቅሷል። እነዚህንና ሌሎች በዘርፉ የሚታዩ ችግሮችን ለመፍታት መንግስት ከዓለም ባንክ በተገኘ ከ6.6 ቢሊዮን ብር በላይ ብድር ለሚቀጥሉት 5 ዓመታት ተግባራዊ የሚደረግ የኢትዮጵያ ትራንስፖርት ስርዓት ማሻሻያ ፕሮጀክትን ቀርጿል። በፕሮጀክቱ አተገባበር ዙሪያም የሚመለከታቸው የፌዴራልና የክልል ባለድርሻ አካላት ውይይት አካሂደዋል። የፌዴራል ትራንስፖርት ባለስልጣን ዋና ዳይሬክተር አቶ ካሳሁን ኃይለማርያም ፕሮጀክቱ በአዲስ አበባ ከተማ ያለውን የትራፊክ አስተዳደር ስርዓት ለመቀየር ያስችላል ብሏል።
የትራፊክ management center ይቋቋማል። በየቦታው የትራፊክ light ኦች ይተከላሉ፣ ካሜራዎች፣ ራዳሮች፣ የተለያዩ ነገሮች ይደረጋሉ ብሎ ይገመታል። በሁለተኛነት የአንበሳ ከተማ አውቶቡስ አገልግሎትን ማሻሻል ነው። ይህንን ከተማ አውቶቡስ አሁን ያለበትን አደረጃጀት፣ አሰራር፣ የአውቶቡስ ማቆሚያ ቦታዎችንና የውስጥ አሰራሩን የ ticketing አሰራሮችን ዘመናዊ ከማድረግና የሕዝብ ፍላጎትን ከማርካት ሁለተኛ የተያዘ ነው። ሶስተኛ የከተማውን የመንገድ አሁን ያለበት የመንገዶች ሁኔታ የተወሰኑ የተመረጡ ኮሪዶች ላይ የተሻለ የመንገድ ስርዓት እንዲኖር።
ፕሮጀክቱ በሀገር አቀፍ ደረጃ በአሁኑ ወቅት እየተተገበረ ያለውን የአሽከርካሪ ብቃት ማረጋገጫና የተሽከርካሪ ምዝገባ ስርዓትን እንደሚቀይር የጠቀሱት አቶ ካሳሁን በዘርፉ ከፍተኛ ችግር እየፈጠረ ያለውን የሀሰተኛ የመንጃ ፈቃድ ችግርም ለመከላከል እንደሚያስችል ገልጸዋል።
ከዞን ጀምሮ እስከ ፌዴራል ያሉ ተቋማትን የሚያገናኝ ስርዓት ነው። በዚህ ስርዓት አሁን ያለው ከፍተኛ ችግር የሆነው የ forgery ን መንጃ ፈቃድ ለመከታተል፣ የትራፊክ record ኦችን በማዕከላዊነት በመያዝ የተማሪዎች በትክክል መማራቸውን ሊያረጋግጥበት የሚችል ስርዓት የያዘ ነው።
በዓለም ባንክ የኢትዮጵያ ዳይሬክተር ካሮላይን ተርክ በኢትዮጵያ ባለፉት ዓመታት ተከታታይነት ያለው እድገት ሲመዘገብ መቆየቱን ጠቅሰው የሀገሪቱ የትራንስፖርት ስርዓትም ለዚሁ እድገት በሚመጥን መልኩ ሊሻሻል ይገባዋል ብሏል። ባንኩ በዚህ ረገድ ኢትዮጵያ ለምታደርገው እንቅስቃሴም አስፈላጊውን ድጋፍ እንደሚያደርግ ዳይሬክተሯ ተናግረዋል።
ፕሮጀክቱ የመንጃ ፈቃድ አሰጣጥና የተሽከርካሪዎች ምዝገባ ሂደትን ለማሳለጥ ያስችላችኋል። የትራፊክ ሕጉን የሚጥሱና ጉዳት የሚያደርሱ አሽከርካሪዎችን ለመለየትም ያግዛል። በመሆኑም ባንካችን ለፕሮጀክቱ ስኬታማነት የሚያደርገውን ድጋፍ አጠናክሮ ይቀጥላል።
የአተት ወረርሽኝ በተከሰተባቸው አካባቢዎች ሁሉ በተደራጀ የሕክምና ቡድን በመታገዝ የመከላከልና የመቆጣጠር ስራ እየተሰራ መሆኑን የጤና ጥበቃ ሚኒስቴር ገለጸ። ህብረተሰቡ ተገቢውን ጥንቃቄ ማድረጉ መቀጠል እንዳለበት ሚኒስቴር መስሪያ ቤቱ አሳስበዋል። የልቤ ማዘንጊያ።
የአጣዳፊ ተቅማጥና ትውከት ወረርሽኝ ካለፈው የካቲት ጀምሮ በተለያዩ አካባቢዎች ተከስቷል። ወረርሽኙ በተበከለ ምግብና መጠጥ የሚከሰት ከመሆኑ ጋር ተያይዞ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግና በበሽታው የተጠቁ ሰዎችንም በተደራጀ የሕክምና ቡድን የማከም ስራ ሲሰራ መቆየቱን የጤና ጥበቃ ሚኒስቴር መረጃ ያመለክታል። በተለይም በአዲስ አበባ ሁሉም ክፍለ ከተሞች ተሰራጭቶ የነበረውን ወረርሽኝ ለመቆጣጠር 29 የሕክምና ማዕከላትን በማደራጀት የመከላከልና የቁጥጥር ስራው ሲከናወን ቆይቷል። በዚህም በከተማዋ ወረርሽኙ እየቀነሰ መምጣቱን ነው የጤና ጥበቃ ሚኒስቴር የህዝብ ግንኙነት ዳይሬክተር አቶ አህመድ ኢማኖ የሚገልጹት።
በተለይ አሁን ባለፈው ሳምንት ውስጥ በነበረን አጠቃላይ የበሽተኞች ዳሰሳና መረጃ የአዲስ አበባ ታማሚዎች ቁጥር እየቀነሰ የመጣ መሆኑን የሚያሳዩ መረጃዎች አሉ።
ምንም እንኳን በአዲስ አበባ ወረርሽኙ የመቀነስ አዝማሚያ ቢያሳይም በተለያዩ የሀገሪቱ ክፍሎች እንደ አዲስ መከሰቱንም አቶ አህመድ ጠቅሰዋል።
በሶማሌ ክልል፣ በአፋርም እንደዚሁ በአማራ ክልልም አንዳንድ አካባቢዎች ላይ በተለይ ባህር ዳር ዙሪያ አካባቢ ላይ የአተት በሽታ መከሰቱ በዚህ ሳምንት ውስጥ የተረጋገጠ መሆኑንና እንደዚሁም በትግራይ ክልል በመቀሌ ከተማ ጭምር የአተት በሽታ መከሰቱ ተረጋግጧል።
ወረርሽኙ በተከሰተባቸው አካባቢዎች ሁሉ ከክልል የጤና ቢሮ ጋር በመተባበር ፈጣን የመቆጣጠርና የመከላከል ስራም እየተሰራ ነው።
ባህር ዳር ዙሪያ ላይ ችግሩ በመኖሩ ወደ ከተማዋም እንዳይገባ፣ በተጨማሪ ደግሞ ከገባም መቆጣጠርና መከላከል እንዲቻል በሌሎችም ክልሎች በተነሳባቸው አካባቢዎች ክልሎቹና የፌዴራል ጤና ጥበቃ በጋራ ነው የሚሰሩት።
ህብረተሰቡ የአተትን በሽታ ለመከላከል ተገቢውን ጥንቃቄ በመውሰድ የመከላከል ስራውን አጠናክሮ መቀጠል እንዳለበት አቶ አህመድ አሳስበዋል። ከምግብ ዝግጅት በፊት፣ ምግብ ከመመገብ በፊት፣ ህጻናትን ከመመገባችን በፊትና ከመጸዳጃ ቤት መልስ እጅን በሳሙና አሊያም በአመድ በደንብ መታጠብ የአተትን በሽታ ለመከላከል ይረዳል። አትክልትና ስጋን እንዲሁም አሳን አብስሎ መመገብ እንደሚገባ የጤና ጥበቃ ሚኒስቴር አሳስቧል።
ከመሬት ጋር በተያያዘ የሚሰጡ አገልግሎቶች መሻሻል እየታየባቸው ቢሆንም አስተዳደሩ ያልተቀረፉ ችግሮችን ለመፍታት ሊሰራ እንደሚገባ አስተያየታቸውን ለኢቢሲ የሰጡ የአዲስ አበባ ከተማ ነዋሪዎች ተናገሩ። የአስተዳደሩ የመሬት ልማት ማኔጅመንት ቢሮ የተገኙ ለውጦችን አጠናክሮ ለማስቀጠል እየተሰራ ነው ብለዋል። ሙባረክ መሐመድ በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
በሀገር አቀፍ ደረጃ ይፋ በሆነው የመልካም አስተዳደር ንቅናቄ እቅድ በመሬት አስተዳደር ዘርፍ በአዲስ አበባ ከተማ ከህብረተሰቡ የሚነሱ የመልካም አስተዳደር ችግሮች ተለይተው ወደ ትግበራ ተገብቷል።
ከአንድ ዓመት በፊት የነበረው ሁኔታ እዚህ ስንመላለስ ነበረ። በካርታ ምክንያት በጣም ውጣ ውረዶች ነበሩ። በአሁኑ ወቅት ግን ከፍተኛ ለውጥ አለ።
አሁን ያው ወረፋ እየጠበቅኩ ነው ያለሁት። የነባር እንትን ነው document ነው ያለው እዚህ፣ ያን እየተመረመረ ነው ያለው። ሳይ ግን ትልቅ ለውጥ አለ።
የአዲስ አበባ ከተማ አስተዳደር መሬት ልማት ማኔጅመንት ቢሮም በዘርፉ የመልካም አስተዳደር ችግሮች መለየታቸውን ተከትሎ ለውጦች መገኘታቸውን አስታውቋል።
ስለዚህ በካቢኔ ደረጃ ውሳኔ ያስፈልጋቸዋል ተብለው ተይዘው የነበሩ ከ96 በላይ ጉዳዮች ነበሩ የካቢኔ ውሳኔ የሚያስፈልጋቸው። ከነዚህ ውስጥ 78ቱ ውሳኔ እንዲያገኙ ተደርጓል። የብዙ ሰዎች ጥያቄ የነበረ ከ5380 በላይ ዜጎች ተጠቃሚ የሚያደርግ ካርታቸውን ማግኘት የሚችልበትና ሕጋዊ ሊደረግላቸው የሚችል ሁኔታ መኖር እንዳለበት የከተማው አስተዳደር ካቢኔ በዝርዝር በመወያየት ከ66 ማህበራት በላይ ሕጋዊ እንዲሆኑ አድርጓል።
አሁንም በዘርፉ ከደንበኞች ማህደር አያያዝና ብልሹ አሰራሮች ጋር ተያይዞ ችግሮች ይስተዋላሉ።
አንዳንድ ብልሹ ሰዎች ቢኖሩም እነሱን ደግሞ ከአንዱ ቦታ ላይ አንስቶ ወደ አንዱ ቦታ ላይ መውሰድ አግባብነት የለውም።
ለምሳሌ ማህደር ክፍሎች አካባቢ ላይ እነዚህ ወደዚህ ወደ ዘመናዊነት የሚቀየሩበት ለምሳሌ ፋይሎችን ቶሎ የማግኘት ነገሮች ክፍተቶች አሉ።
እነዚህን ችግሮች ለመፍታትም የአስተዳደሩ መሬት ልማት ማኔጅመንት ቢሮ እየሰራ ይገኛል።
በቅርቡ የማጥራት ስራ አካሂደን የተለያዩ እርምጃዎች ወስደናል። የተለያዩ አካላት በህግ እንዲጠየቁ አድርገናል። የተለያዩ አካላት በዲሲፕሊን እንዲጠየቁ አድርገናል። የተለያዩ ባለሙያዎች front line ስለሆነ፣ አገልግሎት ለህዝብ የምንሰጥበት መስመር ስለሆነ ይሄ ከ front line ኑ ወጣ እንዲል አድርገናል። ለህብረተሰቡ በትክክል ማገልገል የሚችል አካል ወደፊት እንዲመጣ ለማድረግ ማለት ነው። ይሄ ገና ቀጣይ ትግል ነው። በዘመነ መልኩ የመሬት መረጃ የምንይዝበት የምናደራጃበት የመሬት ይዞታ ምዝገባ ኤጀንሲ ተቋቁሟል። እያንዳንዷ ቁራሽ መሬት ለማን፣ መቼ፣ እንዴት እንደተሰጠችው መዝግቦ ይዞ ይሄ የተመዘገበ መረጃ መሰረት በማድረግ የ transaction አገልግሎት የሚሰጥ ማለት ነው።
መሬት ልማት አስተዳደር ዘርፉ በተሰራው የማጥራት ስራ በአስተዳደሩ እስካሁን ከ550 በላይ ፈጻሚዎችና አመራሮች ላይ እርምጃ ተወስዷል።
የአሸንዳ በዓል ጥንታዊና ባህላዊ ይዘቱ እንዳይቀየር ህብረተሰቡ ተገቢውን ባህላዊ ስርዓት ሊከተል እንደሚገባ የትግራይ ክልል ባህልና ቱሪዝም ቢሮ ገለጸ። ከነሐሴ 16 እስከ 21 ለሚከበረው የአሸንዳ በዓል ዝግጅት መጠናቀቁን የበዓሉ አስተባባሪ አብይ ኮሚቴ በሰጠው መግለጫ አስታውቋል። ቢላል ወርቆ።
የአሸንዳ ጨዋታ በኢትዮጵያ ጥንታዊ ከሚባሉት የልጃገረዶች ባህላዊ በዓላት አንዱና በትግራይ ወጣቶች ዘንድ ተወዳጅ የሆነ በዓል ነው። ከነሐሴ 16 እስከ 21 የሚከበረው የአሸንዳ በዓል አስተባባሪ አብይ ኮሚቴ ለጋዜጠኞች በሰጠው መግለጫ እንደገለጸው የአሸንዳ በዓል የክልሉ ሕዝብ ባህላዊ፣ ማህበራዊ፣ ኢኮኖሚያዊና ልማዳዊ ማንነቱ ባህሪያት ጎልተው የሚታዩበት አኩሪ በዓል ነው። ስለሆነም ወጣቱ ትውልድ የባህሉን ነባር ስርዓት በመከተል ይዘቱን ጠብቆ እንዲሄድ ማድረግ ይኖርበታል። የትግራይ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ወይዘሮ ዘነቡ ሀለፎም፣
የመጀመሪያው ነገር ማንም ሀገር፣ ማንም ሕዝብ፣ የትም ሀገር የራሱን ማንነት ትቶ ያደገ ሰው የለም፣ ያደገ ሕዝብ የለም። ስለዚህ እኛም ኢትዮጵያውያን በተለይም ደግሞ እንደ ትግራይ የራሳችንን ባህል፣ የራሳችንን ቋንቋ፣ የራሳችንን ምርት ተጠቅመን ነው አገራችንን እያሳደግን እንዲሁም ባህላችንን ማልማት የምንችለው።
የአሸንዳ በዓል ለቱሪዝም ግብዓት በመሆን የክልሉን ብሎም የሀገሪቱን ገጽታ ለማጎልበት እንዲችልና በማይዳሰሱ የቱሪዝም ሀብቶች በዩኔስኮ ለማስመዝገብ የሚያስችሉ የቅድመ ዝግጅት ስራዎች እየተጠናቀቁ ነው ያሉት የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ገብረ ሚካኤል መለስ፣ በዓሉን ለማስተዋወቅም በርካታ ጥረቶች እየተደረጉ ነው ብለዋል።
በሀገር ውስጥ የሚዲያ ስራዎች ከተሰሩት በተጨማሪ በዚህ በዓል ላይ ትላልቅ የዜና ምንጮች የሚባሉት እዚህ ይገኛሉ። Already book አድርገዋል። ስለዚህ ይሄ በዓል በዓለም አቀፍ ደረጃ እንዲታወቅ ለማድረግ ያው ትልቅ አስተዋጽኦ ይኖራቸዋል ብለን እናስባለን።
ከበዓሉ መክፈቻ ቀደም ብሎ ከሁሉም የክልሉ ዞኖችና ከተሞች በተውጣጡ ልጃገረዶች የሚከናወኑ የባህል ትዕይንቶች፣ በበዓሉ ቀደምት አከባበሮች ላይ የተስተዋሉ ክፍተቶችና የተገኙ ተሞክሮች የሚዳሰሱባቸው የፓናል ውይይቶችም ይደረጋሉ። በዓሉ በዋናነት የሴት ልጃገረዶች በዓል በመሆኑ ሴቶች ራሳቸውን አብቅተው እኩልነታቸው ተረጋግጦ ለሀገራቸው እድገት አስተዋጽኦአቸውን የሚያበረክቱበትንም እድል ያመቻቻል። ስለሆነም በዓሉ ሲከበር ለሴቶች እኩልነት የታገሉት ታላቁ መሪ መለስ ዜናዊ አራተኛ ዓመት መታሰቢያ በዓልም በበዓሉ ታዳሚዎች ታስቦ እንደሚውል በጋዜጣዊ መግለጫው ተገልጿል። ለኢቢሲ ዘገባ ቢላል ወርቁ፣ መቀሌም።
በሕገ ወጥ መንገድ ተይዞ የነበሩ 240 የሚሆኑ ቤቶችን ማስለቀቁን የፌዴራል መንግስት ቤቶች ኤጀንሲ አስታወቀ። ኤጀንሲው በ2008 የበጀት ዓመት ያከናወናቸውን ስራዎች አፈጻጸም ገምግመዋል። ዮሐንስ ፍስሐ።
የፌዴራል መንግስት ቤቶች ኤጀንሲ የመንግስት ቤቶችን የማስተዳደር፣ በህገወጥ መንገድ የተያዙትን ደግሞ የማስለቀቅ፣ የማከራየት እንዲሁም ያከራየውን ቤት በየዓመቱ ውል የማደስ ኃላፊነት በአዋጅ ተሰጥቶታል። ኤጀንሲው በ2008 የሰራቸውን አበይት የስራ ክንውኖችን ማፈጻጸም ገምግሟል። የፌዴራል መንግስት ቤቶች ኤጀንሲ ዋና ዳይሬክተር አቶ ሀብታሙ ሲሳይ ኤጀንሲው በአሁኑ ወቅት በአዲስ አበባና በድሬዳዋ ከተሞች 17 ሺህ ያህል ቤቶችን እያስተዳደረ እንደሚገኝ ገልጸዋል።
የውል እድሳቱ ወደ 14 ሺህ አካባቢ አድርሰናል። በፊት 11 ሺህ የነበረው፣ ምክንያቱም በአመት ውስጥ ሁሉም መታደስ ነበረበት። ይህንን አፈጻጸም ከበፊቱ ጋር ስናይ የተሻለ ነው። ቤት ማስለቀቅም፣ ቤት ህገወጥነትን ማስለቀቅ፣ basically ህገወጥነትን በማስለቀቅ እቅዳችን ወደ 200 አካባቢ ነበረ። ይህንን ወደ 240 አካባቢ አስለቅቀናል። ወደ 480 በየ5 አመቱ አንድ ሙሉ ጥገና ይደረጋል። ይህን አድርገናል።
የመንግስት ቤቶች ኤጀንሲ ንብረት የሆኑ ቤቶችን ካርታ በዘመናዊ መረጃ ቋት ውስጥ ከማስገባት አንጻርና በህገወጥ መንገድ የተያዙ ቤቶችን በማስለቀቅ ረገድ ተቋሙ ክፍተት ነበረበትም ብለዋል ዋና ዳይሬክተሩ።
የካርታ ስራዎች ሙሉ በሙሉ ዘንድሮ እንጨርሳለን ብለን ነበር። ይህንን አንደኛ የካርታው ከኛ ውጭ የሚሰራ ነው። አብዛኛው ቤቶቻችን ልኬት አድርገን ለአዲስ አበባ ለ10ሩ ክፍለ ከተሞች አቅርበናል። እዛ አካባቢ መጓተቶች አሉ። የሚፈለገውን ያህል አልንም። በሀብት ምዝገባ ማስመዝገብ አለብን ብለን ከያዝነው አንጻር ክፍተት አለ።
በ2009 በጀት ዓመት የውል እድሳት፣ የካርታ ስራና በህገወጥ መንገድ የተያዙ ቤቶች ላይ በትኩረት እንደሚሰራ አቶ ሀብታሙ ገልጸዋል።
ከዚሁ ጋር በተያያዘ የኤጀንሲውን እንቅስቃሴ የሚያሳይ መረጃ ባልደረባችን ብሩክ ያሬድ አዘጋጅቷል። እንደምን አመሸህ ብሩክ፣ መቀጠል ትችላለህ።
እሺ፣ እንግዲህ የመንግስት ቤቶች ኤጀንሲ ባለፉት ረጅም ዓመታት ውስጥ ዋነኛ የቤት አቅራቢ ተቋም ሆኖ ነው ሲያገለግል የነበረው፣ የኮንዶሚኒየም ቤት ግንባታ ከመጀመሩ በፊት ማለት ነው። የኮንዶሚኒየም ቤት ግንባታ ከመጀመሩ በፊት በተለያየ መልኩ ያገኛቸውን ቤቶች ለተለያዩ የህብረተሰብ ክፍሎች ሲያከፋፍል ነው የቆየው። እንግዲህ 1968 ሲመሰረት 11494 ቤቶችን በአዲስ አበባ እንዲሁም በተለያዩ የሀገሪቱ ክፍሎች ከ7000 በላይ ቤቶች ነበሩት። ከ1968 በኋላም የመገንባት ስራ ውስጥ ተሳትፎ ነበረ። በዚህም በአዲስ አበባ 3651 ቤቶችን ገንብቷል። በተለያዩ የሀገሪቱ ክፍሎች ደግሞ 5927 ቤቶችን ገንብቷል። እነዚህ ቤቶች ግንባታ ላይ በሽንሽን ደረጃም የሚገነቡ ቤቶች ነበሩት። ስለዚህ አሁን በኤጀንሲው ስር ያሉት ቤቶች ምክንያቱም አንዳንዶቹ ከሕግ ጋር በተያያዘ ተመልሰው ለባለ ንብረቶቹ የሚመለሱም ስለነበሩ አሁን በተጨባጭ ያለው የቤት ብዛት ግን 11494 የመኖሪያ ቤቶች እንዲሁም 5025 የሚሆኑ ቤቶችን ይዟል ማለት ነው። በእነዚህ ቤቶች አማካኝነት ነው እንግዲህ አገልግሎትን እየሰጠ ያለው። ይህን አገልግሎቱን የተሻለ ለማድረግም ለውጦች እያመጣ ነው። በተለይ ደግሞ የኪራይ ቤቶችን በአግባቡ ያለመጠቀም ክፍተቶችን፣ በቶሎ እድሳት ያለማድረግ እነዚህ ክፍተቶች ነበሩበት። ቀደም ሲልም እንግዲህ በሰማችሁት ዜና ላይ እነዚህን ክፍተቶችን በማሻሻል ለውጦችን እያመጣ ነው። በተለይ ውል ከማደስ ጋር እንዲሁም የኪራይን በአግባቡ ከመሰብሰብ ጋር ክፍተቶች ነበሩ። እነዚህንም ማስተካከሉና ለውጥ ማምጣቱን ነው የተገለጸው። እዚህ ያለው መረጃ የሚያሳየው ይሄ ነው። 2006 ላይ ከ340 ሚሊዮን ብር በላይ መሰብሰብ ችሏል። 2007 ላይ ይሄ አሃዝ ወደ 383 ቢሊዮን አድጓል። 2008 ላይ 357.3 ሚሊዮን ብር መሰብሰብ ችሏል ማለት ነው። ስለዚህ የኪራይ ቤቶች አቅሙን እያሳደገ የመንግስት ቤቶች ኤጀንሲ የሚሰጠውን አገልግሎት ደረጃውንም ከፍ እያደረገ የተሻለ አገልግሎት እየሰጠ ነው ማለት እንችላለን። ስለዚህ ከኮንዶሚኒየም ቀጥሎ እንደ አንድ አማራጭ ሆኖ እያገለገለ ነው። ወደፊት ደግሞ እንዲሁ በራሱ ቤቶችን ገንብቶ ለኪራይ የሚሆኑ ቤቶችን የሚያቀርብበት ከቤቶች ኤጀንሲ ጋር በመገናኘት የሚሰራ እንደሚሆን ነው እቅዱ የሚያሳየው። ይህን ይመስላል መረጃ።
አመሰግናለሁ ብሩክ።
አመሰግናለሁ።
ዜናዎቻችን ይቀጥላሉ። በአራዳ ክፍለ ከተማ ወረዳ 1 በጥቃቅንና አነስተኛ የተደራጁ ኢንተርፕራይዞች ለ5 ዓመታት ለመስራት ብንዋዋልም በመልሶ ማልማት ምክንያት የመስሪያ ቦታ ምትክ ሳይሰጠን ተነሱ መባላችን አግባብ አይደለም በማለት ቅሬታ አቀረቡ። በአዲስ አበባ ከተማ የጥቃቅን አነስተኛ ኢንተርፕራይዞች ቢሮ የመስሪያ ቦታዎችን ልማት አስተዳደር ኤጀንሲ በበኩሉ ለቅሬታ አቅራቢዎች ምላሽ ለመስጠት እየሰራን ነው ብለዋል። ሪፖርተራችን መርከብ ረዳ በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
በአራዳ ክፍለ ከተማ በጥቃቅንና አነስተኛ ከ3000 በላይ ኢንተርፕራይዞች ተደራጅተው ይንቀሳቀሳሉ። 800 የሚሆኑት ደግሞ በክፍለ ከተማው በወረዳ 1 የሚገኙ ናቸው። በወረዳው ካሉት ኢንተርፕራይዞች 118ቱ በመልሶ ማልማት በመፍረስ ላይ ባለው ክልል ይገኛሉ። እነዚህ በመልሶ ማልማቱ ክልል እየሰሩ ያሉ አንቀሳቃሾች ለ5 ዓመት የገባ ነው የውል ጊዜያችን ሳይጠናቀቅና በምትኩ የመስሪያ ቦታ ሳይሰጠን ተነሱ መባላችን አግባብ አይደለም በማለት ቅሬታ ያቀርባሉ።
ገና አንድ ዓመታችን እኛ አንድ ዓመት almost አካባቢ አልፎናል። ይሄንን ባደረግንበት ሁኔታ ምንም በተደረጀ ነገር በሌለበት ሁኔታ ለቆ ውጣ ማለት በጣም አስቸጋሪ ነው።
ቦታ ለልማት እፈልጋለሁ ብለዋል። እኛ ልማቱ አልተቃወምንም። እኛ የምንለው ተለዋጭ ቦታ ይሰጠን።
ተከራይተን እንኳን ልንሰራ አቅማችን በማይፈቅድበት ሰዓት ማለት ነው። ለምን የመንግስትን ቤት ተማምነን ይህንን ጥቃቅንና አነስተኛ ሼድ ተማምነን
የኛ ማህበር በራሱ ወደ 350 ሺህ ብር ተበድሯል። 350 ሺህ ብር ተበድሮ በመክፈል ላይ ነው ያለነው። ይሄ ነገር ሲቋረጥ ማን ነው እኛን ዝም የሚለን?
እንደ ቅሬታ አቅራቢዎች ገለጻ ከወረዳው የተሰጣቸው መመሪያ በአጭር ጊዜ ቦታው እንዲያስረክቡ ነው።
8 ቀን ሰጥተናቸዋል። በ8 ቀን ውስጥ እቃችሁን አንስታችሁ ከዚህ ቦታ ሄዱ ነው።
በአራዳ ክፍለ ከተማ የወረዳ 1 ጥቃቅንና አነስተኛ ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ ክፍለ አረጋዊ ቅሬታ አቅራቢዎች ቦታውን ለቀው መብታቸውን በሂደት መጠየቅ ይችላሉ ይላሉ።
እናንተ መነሳታችሁ አይቀርም፣ ግን ማድረግ የምንችለው በልዩ ሁኔታ እናንተ ውጭ ትጠብቁና መብታችሁን እየተከራከራችሁ በውጭ ሆናችሁ መብታችሁን እየተከራከራችሁ መንግስት በልዩ ሁኔታ እንዲያያችሁ ይደረጋል።
ለቀን ወጥተን ማለት የሚያስታውሰን አካል ይኖራል ብዬ አላምንም።
መንግስት ጥቃቅንና አነስተኛ አደራጅቼ ስራ አስይዤ ያለሁ እያለ ለመንግስት ራሱ እንቅፋት ነው።
የክፍለ ከተማው የጥቃቅንና አነስተኛ ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ ደሳለኝ ደበሌ እንደሚሉት ደግሞ መፍትሄ ለመስጠት ከሌሎች አካላት ጋር በጋራ መነጋገር ያስፈልጋል።
የሚፈርሱት ኢንተርፕራይዞች ላይ ያለው ችግር ቀጣይነት እንዳይኖረው ምን መደረግ አለበት በሚለው ጉዳይ ላይ ለከተማው አሳውቀናል። So ያ እስኪሆን ድረስ እነሱ ላይ የምናደርገው ነገር አይኖርም። አሁን ባለው አቅጣጫ
እዛው ስራቸው እንዲቀጥሉ ይደረጋል።
አሁን እሱ እኔ ብቻ የምወስነው ነገር አይደለም።
በአዲስ አበባ ከተማ የጥቃቅንና አነስተኛ ኢንተርፕራይዝ ቢሮ የመስሪያ ቦታዎች ልማትና አስተዳደር ኤጀንሲ ዋና ዳይሬክተር አቶ ግዴና ኃይለ ስላሴ እንደገለጹት ኢንተርፕራይዞች የውል ጊዜያቸው እየተጣራ ይስተናገዳሉ።
አዲስ እስከሆኑ ድረስ በሌላ አማራጭ የሚስተናገዱበት ሁኔታ ለመስራት ነው እየሰራን ያለ ነው። አሁንም ቢሆን ማለት ነው ይህን ስራ ነው እየተሰራ ያለው። እንዲህ አይነት አጋጣሚዎች ሲኖሩ ከዘርፍ አንጻር ፈተና ሊሆን የሚችልበት እድል እንዳለ እንገምታለን። ዞሮ ዞሮ ግን በቅደም ተከተላቸውና እንደ ተጨባጭ ሁኔታቸው ለማስተናገድ ጥረት እናደርጋለን።
ትምክህተኝነትና ጠባብነት የኪራይ ሰብሳቢነት ዋሻ እንደመሆናቸው ምን ማድረግ ይኖርብናል የሚለው የመጀመሪያው ጉዳይ ከፖለቲካ ትግሉ ባሻገር ኪራይ ሰብሳቢነትን በገጠርና በከተማ በመናድ የ political economy ለውጥ በማምጣት የሚቆሙበት መሬት እንዲከዳቸው ማድረግ አንዱ ትልቁ ስራ ነው። ስለዚህ የኪራይ ሰብሳቢነት political economy ን ለማጽዳት የምናደርገው እንቅስቃሴ ልማት ከማፋጠንም ባሻገር መልካም አስተዳደር በማስፈን ጠባብነትና ትምክተኝነትን በማዳከም ከፍተኛ አስተዋጽኦ ይኖረዋል። ፖለቲካዊ ትርጉምም አለው። ሁለተኛ እና ከዚሁ ጎን ለጎን ትምክተኝነት እና ጠባብነት የሚያራምዷቸው አመለካከቶችን ባለማቋረጥ መታገል መቻል አለብን። ምክንያቱም ህዝቡን በመሳሪያነት ተጠቅመው እነሱ ራሳቸው የመክበር አጀንዳ ነው ያላቸው። እነዚህን ለይተን የማጋለጥ በእነዚህ በሁለቱ ዋና ዋና ነጥቦች ላይ አተኩረን በተከታታይ ማጋለጥ ይኖርብናል። ለአንድም ቀን መዘናጋት የለብንም እስኪሸነፍ ድረስ። ህብረተሰቡ መብት ሲሰጠው ገዢውን ፓርቲ ዲሲፕሊን እንዲይዝ ሊያስገድደው ይችላል።